ነው ቸርነትና ለሚ ተጣልተዋል ምናምን ስትለኝ እናቴ ደግሞ በጣም ተቆጣችኝ። እንዴት በቃ ምናምን ብላ ደውዪልኝ ላናግረ ራሱ ብላኝ ነበር።
የተሸከምነውን የትውልድ አደራ ከስኬት ለማድረስ በአብሮነት በጋራ ቂም በቀልን ሽረን ይቅርታ መርጠናል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳሊሃ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለው ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁኝ። እንደምትመለከቱት ሰሞኑን መነጋገሪያ የነበረ የለሚና የቸሩ ጉዳይ ነው። በዛ ጉዳይ ላይ እናታቸውም ያው በመሀል ገብታለች ማለት ነው። የለሚ እናት በጣም ደስ የሚሉ እናት ናቸው። እኔ ደስ ብሎኛል። ሚዲያ ላይ ባይመጡ ጥሩ ነው። ነገር ግን ያመጡት ሀሳብ በጣም ተመችቶኛል። በቃ ሰው ማለት እንደዚህ ነው፣ አርቆ የሚያስብ ሰው በጣም ደስ ብሎኛል። ይዞት የመጡት ነገር ይህንን ይዞ የመጡ ነገር የለሚ እናት ምንድን ነው? ፍቅር ያሸንፋል የሚለው ነው። ለምን ሚዲያ ወጥተው በዚህ መልኩ ለምን ይሄ ነገር ሆነ የሚለው ነገር አስበው ነው ማለት ነው። ደስ የሚል ነው። አው ይሄ ነገር ይሄን ያህል መሆን አልነበረበትም። ይሄ የቸሩ ጥፋት ነው። ሙሉ ለሙሉ ቸሩ አጥፍተዋል። ነገር ግን አሁን ነገሩን ረገብ አድርገ ነው ወደ እርቅ ሽማግሌዎች የምትችሉ በቃ ሽምግልና የምትችሉ ሰዎች ከለሚ እናት ጋር ሁናችሁ እናትየው አሁን ጥሩ ይዟሉ፣ ደስ የሚል ነገር ይዟሉ እና ከእናትየው ጋር ሁነው የሚያስታርቅ ሰው ቢኖር ደስ ይላል። ምክንያቱም ፍቅር ያሸንፋል። ቸሩ በአንዴ አጥፍተዋል። ከሰው ስህተት ከብረ ዝገት አይጠፋም እና ትልቅ ጥፋት ነው ያጠፋው። ልክ ነጽህ እንዳለችውም ያው እናትዮ ያለችውን ነገር ነው ያለችው። ቤት ላይ መጥቶ አድሮ ውሎ ምናምን ወዘተ ያው ያወቅነው ነገር ነው። እናትየው እንዴት ይሄንን ያደርጋል በሚለው ትንሽ ቅር ብሏቸዋል። እናትየው ቅር የሚያሰኝ ነገር ነው። እንኳን አድሮ ውሎ ይቅርና ለአንድ ቀን የገባ ሰው፣ አንድ ቀን እዛ ያረፈ ሰው፣ የሆነ ቤት ያረፈ ሰው ውለታ መቼም አይረሳም ማለት ነው። እና ቸሩ እንኳን አንድ ቀን ሳምንታትን ከዛም በላይ ያስቆጥሯል። እንደ ቤተሰብ እንደ ልጅ ሆኖ እዛ ቤት አይተነዋል። እና ያው እዛ እንደዛ ሆኖ ለለሚ እንኳን ለወዳጅ ለጠላት የማይመኙት ነገር ተመኝተዋል ማለት ነው። ለለሚ በፍጹም ይሄ እሱ አደርግብሻለሁ ያለው ነገር ወይም አሲድ እደፋብሻለሁ፣ ምንድን ነው አሲድ ነው ምንድን ነው የሚባለው፣ እደፋብሻለሁ ያለው ነገር ተገቢ አይደለም። አጥፍቷል። ይቅርታ ጠይቆ ደግሞ ነገሩን ልክ እናትየው እንዳመጡት ውስጥ ላይ ቢያልቅ የተሻለ ነው ባይነኝ። እኔም እናትየው በጣም ተመችቶኛሉ ከምላችሁ በላይ ማለት ነው። ደስ ብሎኛል። በቃ የሆነ ነገርን ይዘን ሌላ የጨመርንበት ጥፋት ምናምን ከመሄድ ነገሩን በውስጥ እንጨርሰው ብለው መጥተዋሉ። አዎ በውስጥ መጨረስ ነው ያለውን ችግር። ሁላችንም ተሳሳች ነን። አንዴ አጥፍቷል። ስለዚህ አሁን ጥፋቱን አምኖ ቸሩ ጥፋትህን አምነክ ተቀብለክ ይቅርታ ማለት አለብህ። ለሙኑም መላው ቤተሰቡን ራሱ ይቅርታ ልጠይቅ ይገባል ማለት ነው። እንኳን ቤተሰቡ እኛ ለሚን የምንወዳት ለለሚ ትልቅ ቦታ ያለን ሰዎች social media ያለውን በሙሉ ቤተሰቦቿ ማለት ይቻላል ወዳጆቿ በሙሉ ይቅርታ ልጠይቅ ይገባል። ምክንያቱም በጣም ብዙ የሚወዷት ሰዎች አሉ። እነዛ በሙሉ ቅር እንዲላቸው አድርገሃል። ለዛ ስለሆነ ሙሉ ማህበረሰቡን ይቅርታ ልጠይቅ ይገባል። በዚህ መልኩ መሆን አልነበረበትም። ነገር ግን አንዴ ሆኗል። ምንም ማድረግ አይቻልም። ለዛ ስለሆነ አሁን ቤተሰቡንም ይቅርታ በል፣ ያለውንም ነገር በውስጥ መጨረስ ትችላላችሁ። ምነው ነገሩን ከዚህ በኋላ በውስጥ ጨርሳችሁ ያለውን ነገር ለኛ ይፋ እንድታደርጉልን በፍቅር እንደነበራችሁ በፊት አሁንም ደግሞ የተሻለ ፍቅር ከዛ የተሻለ ፍቅር እንድታሳዩን እንፈልጋለን። ለሙዬ በጣም እንወድሻለን፣ በጣም እናከብርሻለን። የምትሰሪያቸው ስራዎች በጣም እኔ በበኩሌ በጣም አደንቃለሁኝ። ደስ የሚሉ ስራዎችን ትሰሪያለሽ፣ ልትበረታች ይገባል። እንደዚህ አይነት ነገሮች እንዲደርሱብሽ አንፈልግም። በቃ በምን እንደምገልጽሽ አላቅም። የሴት ጀግና ብዬሻለሁ። በጣም ከምንም በላይ ብዙ አንዳንድ አሉ፣ ብዙ ሰው አድናቂሽ ነው፣ ግን ከብዙዎቹ ደግሞ ጥቂት አንዳንድ ማለት ይቻላል አሉ የሚሳደቡ፣ እነሱን ደግሞ አላህ ያስወግድልሽ ነው የምለው። ሌላ በተጨማሪ ደግሞ ወደ ቸሩ ተመልሼ እመጣለሁ። ቸሩ አሁን ይቅርታ ስትጠይቅ ማለት ነው፣ አሁን ቤተሰቡን ስትጠይቅ ልክ በፊት በግ ወይም ደግሞ ትልቅዬ ሙኩት ይዘህ እንደሄድ ከሁሉ ለይቅርታ ስትሄድ ትልቅዬ በግ እንጠብቃለን። ገባካ? በግ ይዘ እዛ ተጎዝጉዞ እንደገና ዱዓ አድርጎልህ ጸሎት አድርጎልህ ደስ የሚል የቤተሰቦቿ አቀባበል ይችላሉ። ቤተሰቦቿ የእንግዳ አቀባበል፣ እንግዳ እንዴት መቀበል እንዳለባቸው፣ እንግዳ እንዴት መሸኘት እንዳለባቸው ይችላሉ። ለዛ ስለሆነ አንተ ደግሞ ይቅርታ ለመጠየቅ ሙኩትህን ይዘህ ሂድ። ልክ ባለፈው ምንም ነገር ሳይኖር ሙኩት ይዘህ እንደሄድ ከአሁን ደግሞ ለይቅርታ ደግሞ ሙኩትህን ይዘህ ሂድና ለእኛም እዛ ሁነ ይቅርታ እንድትል እንጠይቃለን። እነሱንም ደግሞ በዛው እግራቸው ስር ተደፍተህ ይቅርታ መጠየቅ አለብህ። ለምን የማይባል ነገር ብለሃል። ለጠላትም መመኘት የሌለብህን ነገር ነው የተመኘኸውና ይቅርታ ጠይቃት። ነገሩ ከዚህ በኋላ እንዲቀዘቅዝ እንፈልጋለን። አንተም ቢሆን ወደ ራስ ልትመለስ ይገባል ማለት ነው። እንደዚህ አይነት ነገር ሁለተኛ እንደማታረግም ተስፋ አደርጋለሁኝ። ለምዬ ጠንክርልኝ፣ በርችልኝ፣ የኔ ጀግና፣ በቃ የሴቶች ሁሉ አርአያ ነሽ፣ የእኛንም አርአያ ትሆኛለሽ፣ የኔም አርአያ ነሽ። ወደፊት እንደ አንቺ መሆን እፈልጋለሁኝ። አንቺ የምትሰሪያቸው ስራዎች በጣም ያስደስቱኛል ከምለው በላይ ማለት ነው። ጀግና ነሽ። ምን ማውራት እንዳለብሽ ታውቂያለሽ። ምን ማድረግ እንዳለብሽ ታውቂያለሽ። ምን እንደሚያስጠላብሽ ታውቂያለሽ። ጠንቅቀሽ ማለት ነው። ለማሽቃበጥ አይደለም፣ ወላሂ የምሬ ነው። በቃ ሳያት ልጅቷ የምታወራው ጠብ የሚል ነገር አይደለም። የምትሰራቸው ነገሮች፣ ለኛ ብርታት የምትሰጣቸው ነገሮች ሀታ አስቡት። አሁን የምትሰራውን ስራ እያያችሁ ነው፣ ግን ወደፊት የምታስበውን የምታቅደውን እቅዷን ለኛ እየተናገረች ግን ተግባር ላይ እያደረገች ነው። ስንቶቻችን ነው በእቅዳችን የምንኖረው? ስንቶቻችን ነው አቅደን የምንሰራው? ስንቶቻችን ነው በእቅድ የምንኖረው? እና በእቅድ የምትኖር ልጅ ናት። ጎበዝ ጀግና። አሁን ያሰበችው ነገር ምንድን ነው? በዩቱብ በሚከፍለኝ ገንዘብ አስቀምጬ መኪና ገዛለሁኝ ስትል ነበር። አያችሁ አይደለ? በቃ ምን አይነት ጀግናነት ነው! አሉ ጀግና ሴቶች እንዳሉ ይገባኛል። ነገር ግን ጥንካሬ ለሌለን ሰዎች አርአያ ትሆናለች። አስባችሁት አይደለ? ለዛ ስለሆነ እኔ በጣም appreciate ማድረግ እፈልጋለሁኝ። በምን እንደማደርግ አላቅም። ያው በአድናቆት ነው appreciate የማደርገው። በጣም ደስ ይለኛል። ጀግና ሴት በቃ አርአያ የምትሆን፣ ሰርታ የምታሳይ፣ በምላስ ብቻ አይደለም። ኢከሌ እንደዚህ ነው እንዲባልለት አንዳንድ ሰው በምላስ ብቻ አውርቶ ይጨርሳል። ምላስ አይደለም፣ ምላስ አይደለም፣ ምንድን ነው የሚባለው? በተግባር፣ ምላስ አይደለም፣ በተግባር ሰርቶ ማሳየት ነው። በተግባር ሁሉንም ነገር ስንሰራ ደስ ይላል። አቅደን አልመን ወደ ተግባር ስንቀይረው በጣም ደስ ይላል። ለዛ ስለሆነ በተግባር የሚሰሩ ሰዎችን፣ አውርተው በቁም ነገር የሚውሉ ሰዎችን፣ አርአያ የሚሆኑን ሰዎችን እነሱ መከተል አለብን እና ከእነሱ ጎን መሆን አለብን እና ጠንካራ ነሽ፣ በርችልኝ፣ ክበርልኝ። ቸርዬ ደግሞ ይቅርታ እንድጠይቅ ፈልጋለሁኝ። ይቅርታ ትጠይቃለህ ማለት ነው። ግዴታክ ነው፣ መታረቅ አለባችሁ። ፍቅር ያሸንፋል የሚለው እናያለን። ግን ይቅርታ ሲጠይቅ ለማዘርዮ ቡና ይዘህ እንድትሄድ፣ ቡና በጣም ይወዳሉ። በዛ ደግሞ ሙኩትህን እንዳትረሳ ተናግሬ ያለው እኔ ሙኩቱ ቢቀር ግን ወርድ ከራስ። እና ሰላም ሁኑልኝ ተመልካቾቼ። ፍቅር ያሸንፋል። ከዚህ በኋላ ፍቅርን ነው መስበክ ያለብን። የምናወራ ከሆነ ወደ ፍቅር ነው መቀየር ያለብን። ሁሉንም ነገር በፍቅር ከሆነ ብዙ ነገር ማድረግ እንችላለን። ፍቅር ያሸንፋል። ለሙ እንደቸሩ ሽማግሌዎች ጠንክራችሁ እንደምታስታርቁ ተስፋ አደርጋለሁኝ። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።